ትላንት በእግር ኳስ እጅግ አሳዛኝ የሚባለው ቀን ነበር። ዲያጎ ጆታን ህልፈት የሰማንበት ነበር። ዲያጎ ጆታ ህይወቱ ሲያልፍ ከወንድሙ ጋር በመኪና አደጋ ነበር እና ክረምቱን ያሳለፈበትን መንገድ ስትመለከቱ ህይወት ነገ ምን ይዛ እንደምትመጣ እርግጠኛ ሆነን ማሰብ እንደማንችል የምናስታውስበትን አጋጣሚ የፈጠረ እንደሆነ ማንሳት እንችላለን። ዲያጎ ጆታ ህይወቱ ከማለፉ አስቀድሞ ባለፉት አንድ ወራት የነበሩትን እያንዳንዱን event ኦቹን ስታዩ life ወይም ደግሞ ህይወት በጥሩ ጎኗ እየተጓዘች እንዳለች የምትገምቱበትን አጋጣሚ ትሰጣለች። በተለይም በሊቨርፑል የተጫዋችነት ዘመኑ የመጀመሪያ የፕሪምየር ሊግ ዋንጫውን ማሳካት የቻለበት፣ ደጋፊዎች ስሙን እየጠሩ የኛ የምንወደው 20 ቁጥር ለባሻችን 20ኛውን ዋንጫ አመጣልን እያሉ ስሙን እየጠሩ "His name is Diego" እያሉ ሲዘምሩለት የነበረበትን አጋጣሚ ተመለከትን። ሶስት ልጆቹ ድክ ድክ እያሉ ወደ ስቴዲየም ገብተው ከደጋፊው ጋር ደስታቸውን ገልጸዋል። ውድ ባለቤቱ የ13 ዓመት ፍቅሩ እዛው ስቴዲየም ውስጥ ትገኝ ነበር። በሜዳ ላይም እንመለከታት ነበር። ብዙም ሳይቆይ ከኔሽንስ ሊግ ከፖርቹጋል ብሔራዊ ቡድን ጋር ሌላ ዋንጫ ሲያሳካ ተመለከትነው። ከነዚህ ጊዜያቶች በኋላ ደግሞ ለ13 ዓመት አብራው አጋሩ ሆና ፍቅሩ ሆና የቆየችውን ሚስቱን ሊያገባ ወይም ደግሞ የጋብቻ ፕሮግራሙ ላይ መገኘት ነበረበት። በስፔን የጋብቻ ፕሮግራሙ ተደርጎ እነዛ የሰርግ ፎቶዎች ከተለቀቁ ከጥቂት ቀናቶች በኋላ ዲያጎ ጆታ ሕይወቱ ማለፉ ተሰማ። እጅግ በጣም አሳዛኙ ቀን ሆኖ ነበር ያለፈው። የዘ አትሌቲኩ ጸሐፊ ቲም ስፒርስ ከዚህ ጉዳይ ጋር በተያያዘ የዘ አትሌቲክ ጸሐፊዎች ስሜታቸውን እንዳጋሩ በተጠየቁበት አንድ ቃለ መጠይቅ ላይ ይህንን ነበር በማለት የተናገረው። ብዙም በማልቀስ የምታወቅ ሰው አይደለሁኝም። ለቅሶ የስንፍና ምልክት ወይም ደግሞ የደካሞች ባህሪ ነው ብዬ ነው ማስበው። በሕይወቴ ግን ለሁለት ጊዜያት ያህል አልቅሻለሁ። አንደኛው ዲያጎ ጆታ በ2019 ማንቸስተር ዩናይትድን ማሸነፍ በቻልንበት የዛ የሞሊኒው ጨዋታ ለወልቭስ ለምወደው ክለቤ ግብ ሲያስቆጥር ከማልቀስ ወደ ኋላ አላልኩኝም ነበር። ምክንያቱም እስከ አራተኛ ዲቪዚዮን ድረስ የመውረድ አደጋ ውስጥ የደረሰው ክለቤ ወልቭስ በትልቅ ደረጃ መጥቶ በዛ በኤፍኤ ካፕ ጨዋታ በእንግሊዝ ፕሪምየር ሊግ እና በእንግሊዝ እግር ኳስ ትልቅ ስም የሚሰጠውን ክለብ ማንቸስተር ዩናይትድን ሲያሸንፍ አልቅሻለሁ። አሁን ሕይወቱ ማለፉን ስሰማ ሌላ የለቅሶ ቀን ሆኖልኛል በማለት ነበር አስተያየቱን የሰጠው። እንዲህ ያለ ስሜትን የሚፈጠር እንደነበረ ማንሳት እንችላለን። ለሁሉም አስተያየቶችን ሲሰጡ ስትመለከቱ ዲያጎ ጆታ ከግብ አስቆጣሪነቱ፣ በሜዳ ላይ ከሚታወቅ quality ዎቹ ባለፈ ሌላ የሚገለጽ ስብዕና ያለው ተጫዋች ነበር። በተለይም ደግሞ በሁሉም ዘንድ ሊጠላ የማይችል ወይም ደግሞ በጣም የሚወደደው አይነት ተጫዋች እንደነበረ በሕይወት ዘመኑ ብዙዎች ይገልጻሉ። In terms of personality በሁሉም ተጫዋቾች ዘንድ የማይረሳ ትውስታን ጥሎ ማለፍ የቻለው ተጫዋች ነው ወይም ደግሞ ግለሰብ እንደሆነ ማንሳት እንችላለን። ከእግር ኳስ ተጫዋችነቱ ባለፈ የሚወራ የሚወደድ ስብዕና የነበረው እንደነበረ ማንሳት እንችላለን። ከዚህ ጋር በተያያዘ ማንሳት ያለብን ወደ ኋላ መለስ ብለን በፖርቹጋል በተለምዶ አብዛኞቹ ወጣት ተጫዋቾች ሲመጡ ሶስቱን አካዳሚዎች አልፈው ይመጣሉ። ስፖርቲንግ ሊዝበን፣ ቤኔፊካ፣ ፖርቶን አልፈው የሚመጡ ናቸው። ዲያጎ ጆታ እንደዛ አይነት privilege ያገኘ ተጫዋች እንዳልነበረ ማንሳት እንችላለን። ሁልጊዜም በዛ ባደገበት አካዳሚ ውስጥ ከየት የመጣችሁበት ሳይሆን የምትደርሱበት ነው የሚል አባባል ይቀመጣል። አሁንም በዛ አካዳሚ ውስጥ አሁን ያ አካዳሚ ሙሉ ለሙሉ ዲያጎ ጆታ አካዳሚ ተብሎ በሱ ስም ተሰይሟል። ከ2022 ጀምሮ ጎንዶማር ኤስሲ የሚባል አካዳሚ ነው የነበረው እሱ ያደገበት። ለ9 ዓመት በዛ መቆየት ነበረበት። ከ9 ዓመቱ እስከ 17 ዓመቱ ድረስ ዲያጎ ጆታ የእግር ኳስ ሕይወቱን ብዙውን ጊዜ በሚባል ደረጃ በዛ በጎንዶማር በምትባል አካዳሚ ውስጥ ነው ማደግ የቻለው። አሁን በሱ ስም እየተሰይማ የምትገኝ አካዳሚ ነች። ከነዛ ጊዜያቶች ጀምሮ ታዲያም ዲያጎ ጆታ በሊቨርፑል፣ በወልቨርሃምፕተን ወንደረርስ፣ ከዛ ባለፈ በፖርቹጋል ብሔራዊ ቡድን ያሳለፋቸውን ጊዜ የሚያሳዩ ቁጥሮቹ ጭምር የተቀመጠባቸው ማሊያዎች፣ ምስሎች በዛ አካዳሚ ውስጥ ይገኛሉ። ማንም ከዛች ትንሽዬ አካዳሚ ተነስቶ በዚህ ትልቅ ደረጃ ይገኛል ብለው የሚገምት አልነበረም። ከዛ በኋላ ወደ ፓኮስ ደ ፌሬራ ነበር ማምራት የቻለው። እንግዲህ በፓኮስ ደ ፌሬራ በነበረበት ቆይታ ወደ ዋናው ቡድን አድጎ እንኳን በአካዳሚ ውስጥ ካሉ ልጆች ጋር dorm ውስጥ መጠቀም የሚመርጥ፣ ራሱን በትልቅ ደረጃ popular እንደሆነ ለማሳየት የማይጥር እንደነበረ፣ ከዛ ባለፈ ደግሞ በአንድ አጋጣሚ በትልቅ ደረጃ መጫወት አይቀርም እያለ ለአካዳሚ አሰልጣኞች የቋንቋ ስልጠናዎችን የሚያገኝበትን እድል እንዲያመቻቹለት የሚጠይቅ፣ የተሰጡት ካሴቶች በቂ አይደሉም ብሎ ስላመነ ብቻ ድጋሚ መምህር እንዲቀጠርለት ይጠይቅ የነበረ፣ ራሱን ከመጀመሪያ ጀምሮ ለሚመጡት ነገሮች ያዘጋጀ የነበረ ነው ብለው ያምናሉ። አንዳንድ ጊዜ እያንዳንዱን ነገሮች ቀን በቀን ማስጓዝ አስፈላጊ ነው ብለው ይገልጹታል ከሱ ጋር ከታዳጊነቱ ጀምሮ የሚያውቁት አሰልጣኞች። ለዚህ ማሳያ የሚሆነው በ2014-15 የውድድር ዘመን የልብ ህመም አጋጥሞት ስለነበረ ለወራቶች ያህል ልምምድ የሚባል ነገር እንዳይሰራ ተደርጎ ነበር። አሁን የደረሰበትን ደረጃ ስትመለከቱ ወይም ደግሞ በእግር ኳስ ያሳካቸውን ስኬቶች ስትመለከቱ የዚህ አንደኛው ነጸብራቅ ነው ብለው ይገልጹታል ብዙዎቹ ማለት ነው። ምክንያቱም ከነዛ ጊዜያቶች በኋላ ምናልባትም ኳስ ሊያቆም የሚችልበት እድል እንደነበረ ብዙዎች አስተያየታቸውን ይገልጻሉ። ከነዛ ጊዜያቶች በኋላ እንግዲህ በፖርቶ መጫወት ችሏል። ከፖርቶ በኋላ በአትሌቲኮ ማድሪድ፣ እንግዲህ ከአትሌቲኮ ማድሪድ በኋላ ነው ወደ ፖርቶ የመጣው በውሰት፣ ከዛ በወልቭስ ሌላ ውሰት፣ ወልቭስ ላይ ግን የበለጠ ቋሚነቱን እድል አግኝቶ በትልቅ ደረጃ መጫወት እንደቻለ ማንሳት እንችላለን። ከወልቭስ ቆይታው በኋላ ጎሎችን የሚያስቆጥር sharp shooter የነበረ፣ የሊቨርፑል ደጋፊዎችም አንድ ስም ሰጥተውታል፣ ጆታ the Slaughter የሚል። ምክንያቱ ደግሞ ግብ ከሚያስቆጥርባቸው ባህሪያቶቹ በጣም አስገራሚው ኳሶቹን የሚመታበት placement ነበር። ይሄ quality ው ብዙዎች አጥቂዎች ጋር የሌለ የ placement quality የሱ ብቻ የነበረ በጣም deadly የሚባል finisher እንደነበረ በተጫዋችነት ዘመኑ በደንብ የተመለከትንበት ነው። የሊቨርፑል ደጋፊዎች የበለጠ ደግሞ እንዲወዱት የሚያደርግ አንድ ክስተት ከጠቀስን ልንጠቅስ የምንችለው በዚህ የውድድር ዘመን ሊቨርፑል የሊጉን ዋንጫ ሲያሳካ በኖቲንግሃም ፎረስት ጨዋታ ይመራ ነበር። ያቺን የአቻነት ግብ ያስቆጠረበት መንገድ እጅግ በጣም አስደናቂ ነው። ከምንም በላይ በደርቢው በመርሲሳይድ ደርቢ ጨዋታ ከኤቨርተን ጋር በነበረው ጨዋታ ተጫዋቾቹን ያለፈበት መንገድ፣ ኳሱን በተገቢው ቦታ ያሳረፈበት መንገድ የሊቨርፑልን የዋንጫ ሂደት ያረጋገጠ እንደነበረ ማንሳት ይቻላል። ለዛም ነው ለሊቨርፑል ደጋፊዎች እጅግ በጣም አሳዛኝ ቀን የነበረው። ትላንትና ወደ አደባባይ ወጥተው የሄልስብሮ አደጋ፣ ያ 97 ደጋፊዎችን ያሳጣቸውን የሄልስብሮ አደጋ የሚዘክሩበት ቦታ ላይ ሄደው ስለሱ ሀዘናቸውን በሚገልጹበት ጊዜ እንባቸውን መቆጣጠር የተሳናቸው፣ ቁጭ ብለው ስለሱ በጋዜጠኞች ሲጠየቁ አሁንም በእንባ ተሞልተው ምን አይነት ተጫዋች ነው እያሉ ይገልጹ የነበረ፣ ሊቨርፑልም ለክብሩ ሲል 20 ቁጥር ማሊያ ከዚህ በኋላ እንዳይለበስ ያደረገበት እንደነበረ ማንሳት እንችላለን። በእግር ኳስ በሙሉ ያሉ ሰዎችን በጣም በከባድ ሀዘን ውስጥ የከተተ ነው። አንዳንድ ጊዜ እግር ኳስን ሰዎች ሲያስቡ ስለ ቅሪላ ማልፋት ነው ብለው ይገልጹታል። ለፈረንጅ ፈረንጅ ለተራገጠው ብለውም የገለጹልን ብዙዎች ናቸው። ግን ከትላንትናው የዲያጎ ጆታ ህልፈት በኋላ ዓለም እንዴት በእግር ኳስ እንደተሳሰረ ማንሳት ይቻላል። እግር ኳስ አንድ ነገሩ ከፖለቲካዊ ውጥንቅጦች የሚያርቀን፣ ከብሔር ግጭቶች የሚያራርቀን፣ በአንድ ጥላ ስር የሚያሰባስበን ስለመሆኑ የታየበት ክስተት እንደነበር ማንሳት እንችላለን። ድንበር ያልገደበው፣ ከዛ ባለፈ የዘር፣ የቀለም፣ የብሔር ጉዳይ ያልተነሳበት፣ የዜግነት ጉዳይ ያልተነሳበት፣ ሁሉም እንደ አንድ የቤተሰቡ አካል ያዘነበት ነው። እናትና አባት የወለዷቸውን ብቸኛ ሁለት ልጆቻቸውን በአንድ ቀን አጥተዋል። የዲያጎ ጆታ ሚስት ለ13 ዓመት አብረው በፍቅር የኖረችውን፣ ከዛ ባለፈ ሶስት ልጆች የሰጠችውን ባሏን ማጣት ያጣችበት ቀን ነበረ። ከዛ ባለፈ ከእንቅልፋቸው ሲነቁ አባታቸው መሞቱን የሰሙ ሶስት ትንንሽዬ የሚያምሩ ልጆችን ስትመለከቱ ሀዘኑ እጅግ በጣም አስከፊ እንደሆነ ትረዳላችሁ። በተለይ ደግሞ ወጥቶ መቅረት ሲታከልበት ቫሌንቲያ ወደምትባል ቦታ ማምራት ነበረባቸው። እዛ አርፈው ከዛ ሐሙስ ለሚኖረው የ pre-season ሪፖርት ለማድረግ በቂ ረፍት፣ ተጨማሪ ረፍትም ተሰጥቶ ስለነበር ከኔሽንስ ሊግ ጋር በተያያዘ ለዛ ለመድረስ ጥረት ማድረግ ነበረባቸው፣ ግን አልደረሱም። ከ1000 ማይል ርቀት ከሊቨርፑል ለሊቨርፑል አመራሮች ተደጋጋሚ ስልክ ጥሪ ደርሳቸው ነበር። ስልክ ጥሪውን በሰሙ ቁጥር የሚሰሙት ዜና ግን እጅግ በጣም አሳዛኝና ልብ ሰባሪ የሚባል እንደነበረ ማንሳት እንችላለን። ከነዛ ሰዓት ጀምሮ እንግዲህ ለሊቨርፑል እጅግ ሊተመን የማይችል ሀዘን ወይም ደግሞ እጦት እንደሆነ ሊቨርፑል በገጹ ያጋራበትን አጋጣሚ ማንሳት እንችላለን። በ182 ጨዋታዎች 65 ጎሎችን ያስቆጠረ፣ በኤፍኤ ካፕ፣ በሊግ ካፕ እንዲሁም በፕሪምየር ሊግ ከሊቨርፑል ጋር domestically ሁሉንም ዋንጫዎች ማሳካት የቻለ እንደነበረ ማንሳት እንችላለን። ከነዚህ መካከል በጣም ያስገረሙኝን አንዳንድ ነጥቦች ለማንሳት ያክል አርኔ ስሎት በክለብ ውስጥ ባሉ በሁሉም የሚወደድ ብለው ነው የገለጹት ዲያጎ ጆታን። በተለይም ደግሞ አንድ የገለጹበት መንገድ ስለሱ ስብዕና በደንብ የሚነግረን ነው ብዬ አስባለሁ። በተለይ በዙሪያው ያሉትን ሁሉ ስለ ራሳቸው ጥሩ እንዲሰማቸው መንገድ የሚከፍት፣ ከነሱ ጋር ከጎናቸው በመሆን ብቻ በማለት ነበረ የገለጹት። ይሄ ስለሱ በደንብ የሚያወራ ነበር። ከፖርቹጋል የዓለም የኔሽንስ ሊግ አሸናፊነት በኋላ ደውዬ እንኳን ደስ ያለህ ብየዋለሁ፣ ለሰርጉም እንኳን ደስ ያለህ ብየው ነበር የሚል አስተያየታቸውን ሰጥተዋል። አሁን ግን ከነዛ ቀናቶች በኋላ አለመኖሩን ማሰብ እጅግ በጣም ከባድ እንደሆነባቸው አርኔ ስሎት አስተያየታቸውን ሰጥተዋል። የቀዮቹ አምበል ቨርጅል ቫንዳይክም ከሱ ጋር የአንድ ሜዳን መጋራት መቻል እንዴት ያለ privilege እንደነበረ ለሱ አስተያየቱን የሰጠበትን መልእክቱን አጋርቷል። ከቃላት በላይ በሆነ መልኩ ተናፍቀናል፣ ልንረሳም አንችልም፣ legacy ህም በዚህ ክለብ ውስጥ ለዘላለም ሲወሳ ይኖራል በማለት ነው አስተያየቱን የሰጠው። በግራ መስመር ተከላካይነት የምናውቀው አንዲ ሮበርትሰን ብሪቲሽ ያልሆነ ግን ደግሞ ብሪቲሾችን የሚመስል እማቀው አንተን ነው በማለት ነው ሀዘኑን መግለጽ የጀመረው። በተለይም ይሄ ነገር እሱ ላይ ብቻ ሳይሆን ኬሬኸር ላይም ጭምር ስንመለከት ነበረ። ለምንድን ነው ይሄንን ነገር ሲያነሱ የነበረው? የብሪቲሾች ብቻ ነው ተብሎ የሚታመን፣ ሌሎች የአውሮፓ ሀገራት የማይተገብሯቸውን ስፖርታዊ እንቅስቃሴዎች ላይ አብሯቸው ይሳተፍ ነበር። ይሄ ከሰዎች ጋር ስለነበረው intimacy በደንብ የሚነግር እንደሆነ ማንሳት እንችላለን። ለመጨረሻ ጊዜ ስመለከተው እጅግ በጣም ደስተኛ ሆኖ ያየሁት በትዳሩ ቀን፣ በሰርጉ ቀን ነበር በማለት ነው አስተያየቱን የጀመረው ሮበርትሰን። እነዛን አስገራሚ ፈገግታዎች፣ የሚጋቡ ፈገግታህን መርሳት አልችልም፣ ሁሌም ሳስታውሳቸው መኖር እፈልጋለሁ በማለት ነው አስተያየቱን እየሰጠው። ከተጫዋችም በላይ እንደሆነ በመግለጽ ነበር አስተያየቱን ሲገልጽ የነበረው። አትሌቲኮ ማድሪድ፣ ፖርቶ፣ ሊቨርፑል ከዛ ባለፈ ተቃራኒ ቡድኖች እንኳን ምናልባት በእግር ኳስ የተለያዩ ብሽሽቆች፣ ፉገራዎች፣ የተለያዩ ነገሮች ይኖራሉ። ግን ሁሉም ነገር ማብቂያ ወይም ደግሞ ገደብ የሚበጀትለት ቀን ከመጣ ያ ቀን የህይወት አስቀያሚው ቀን የሚመጣበት የሞት ቀን እንደሆነ ማንሳት ይቻላል። በአየር ላይ መብረር ለምን አልቻለም የሚል ጥያቄዎች የሚያነሱ አካላት ነበሩ። ግን የሳምባ ቀዶ ጥገና በቅርቡ ማድረጉን ተከትሎ የ plane በረራዎችን ማድረግ እንደማይችል እና ጉዞውን ለማድረግ የግድ የጀልባ ትራንስፖርት መጠቀም እንዳለበት፣ ያንን የጀልባ ትራንስፖርትም ለማድረግ ከዛሞራኖ ከምትባለው አውራጃ ወደ ሳንታንዴር መጓዝ ነበረበት። በዛ ጊዜ ሂደት ውስጥ ነው እንግዲህ ይሄ ነገር የተፈጠረው እና ወደ ጃፓን የሚደረገው የሊቨርፑል የ pre-season tour ላይ ከመሳተፍ ይልቅ ራሱን አስቀምጦ፣ ፊዚዮቴራፒስቶቹ እንደሚሉት ራሱን በሊቨርፑል ከተማ በማቆየት መርሲሳይድ ላይ በማድረግ ክረምቱን ማሳለፍና ለጥሩ የውድድር ዘመን ራሱን ማዘጋጀት ይፈልግ ነበር። ሁሌም የሚላት አንድ አባባል ነበረችው፣ እኔ ማድረግ ከምችለው ሙሉውን ማድረግ አልቻልኩም ይላል። ምክንያቱም በተደጋጋሚ ጉዳቶቹ ምክንያት እንደነበረ ብዙዎች ይገልጻሉ። ከዚህ ጋር ከዲያጎ ጆታ ጋር በተያያዘ አንዳንድ የጉዳት ታሪኮቹን ስትሰሙ እጅግ የበለጠ አሳዛኝ እንደነበረ ማንሳት እንችላለን። በጉልበት ጅማት መበጠስ ብቻ ለ52 ቀናቶች ከሜዳ የራቀበት አጋጣሚ ተፈጥሮ ነበር። ከዛ ባለፈ በባት ጡንቻው ላይ በደረሰበት ጉዳት ለ117 ቀናቶች ርቋል። በጡንቻ መሸማቀቅ ለ54 ቀናቶች፣ በተያያዥ ሌሎች የጡንቻ ጉዳቶች ለ17 ቀናቶች ከሜዳ ርቋል። ወደ ሊቨርፑል ከመጣበት ጊዜ ጀምሮ በየዓመቱ በአማካይ ለ149 ቀናቶች ከሜዳ ይርቃል በጉዳት። አብዛኞቹ ጉዳቶች ደግሞ ከወገብ በታች የሚያጋጥሙት እንደነበሩ ማንሳት እንችላለን። ከነዚህ ጉዳቶች ውጪ ቢሆን ተብሎ የሚታመንለት አይነት talented የሆነ ተጫዋች ነበረ። Silky dribbler ነው። ግቦችን ለማስቆጠር የማይቸገር ነው። ጉዳቶች ባይኖሩ ቁጥሮቹ ከዚህም በላቁ ነበር ብለው የሚገልጹለት ብዙዎች አሉ። በሊቨርፑል ከተጠበቀው በላይ ማድረግ የቻለም እንደሆነ ብዙዎች ያነሳሉ። አሁን ግን ነበር ተብሎ እየተገለጸ ነው የሚገኘው። እጅግ አሳዛኙ የህይወት ገጽታ እንደዚህ ያለው እንደሆነ ማንሳት እንችላለን። ለመላው የፖርቹጋል ሕዝብ፣ ለመላው የሊቨርፑል ደጋፊ፣ ለመላው እግር ኳስ አፍቃሪ እጅግ አሳዛኝ የሚያደርገውም እያንዳንዱን ክስተት ይህንን አይነቱን ታሪክ ስትመለከቱ እንደነበረ ማንሳት እንችላለን። በእግር ኳስ እሱን የሚያውቁት በሙሉ ለዲያጎ ጆታ ያላቸውን ሀዘን ገልጸዋል። አንዳንድ ተጫዋቾች ሜዳ ላይ ገብተው ኳስን ስለመጫወታቸው እርግጥ አይደለም። ለምሳሌ ዛሬ በዓለም ክለቦች ዋንጫ በሚደረጉ መርሃ ግብሮች ላይ የመጫወቻ ደቂቃዎችን ላያገኙ የሚችሉ ተጫዋቾች አሉ። ሩብን ኔቬስ በአልሂላል እንደሚገኝ ይታወቃል። የቅርብ ወዳጁ ነው። ከሻምፒዮንሺፕ ጀምሮ ጆታ እና እሱ ወልቭስን ማሳደግ ችለዋል። በጣም የቅርብ ጓደኛሞች ናቸው። ስለዚህ የዛሬው ጨዋታ ላይ የመሰለፍ እድል ላይኖረው ይችላል። ምክንያቱም ጥሩ ሁኔታ ላይ አይደለም እያሉ ይገኛሉ የሳውዲ ሚዲያዎች። እሱ ብቻ አይደለም።
ሌላ በወልቭስ የቅርብ ወዳጁ የነበረው ፔድሮ ኔቶም በተመሳሳይ ቸልሲ በሚያደርገው የዓለም ክለቦች ዋንጫ ጨዋታ ላይ የመሰለፍ ነገሩ ላይ እርግጠኛ አይደለንም፣ በጣም ተጎድቷል ብለዋል አሰልጣኝ ኤንዞ ማሬስካ። እነዚህ ነገሮች ምን ያህል ከጎኑ ለነበሩት ሰዎች እንኳን ተወዳጅነቱ የላቀ እንደነበረ ማሳያ ነው። ብዙዎች ማመን የማይፈልጉት ልክ ክርስቲያኖ ሮናልዶ እንዳለው ስሜት አይሰጥም ብሎ እንደገለጸው፣ ምክንያቱም ትላንት አብረው ነበሩ፣ እንኳን ደስ ያለ ተባብለዋል፣ የዓለም የኔሽንስ ሊግን አሸንፈዋል። እነዚህን ስሜቶች በማስታከክ ጭምር ስሜት የማይሰጥ ሀዘን ውስጥ ትቷቸው እንደሄደ እየገለጹ ነው የሚገኘው። ዲዮጎ ጆታ በጣም አስደናቂ goal scorer ነው። ግብ የማስቆጠር ችግር የለበትም። በተለምዶ fox in the box የምንላቸው አይነት ተጫዋች እንደሆነ ማንሳት ይቻላል። ነገር ግን አሁን መሞቱን ማንም ማመን እየቻለ አይደለም። ከጎንዶማር ሲነሳ ማንም እዚህ ቦታ ላይ ይገኛል አላለውም። አብዛኞቹ የፖርቹጋል ተጫዋቾች በሚመጡበት pathway የመጣ አይደለም። ልክ በስፖርቲንግ ወይ ደግሞ በፖርቶና ቤኔፊካ አካዳሚዎች ውስጥ ያለፈ አይደለም። ከዛች ጎንዶማር ከምትባል አሁን አካዳሚዋን በሱ በሰየመች ቦታ ላይ የተነሳ፣ ከዛ ግን በፓኮስ ደ ፌሬራ ወደ ዋናው ቡድን ካደገ በኋላም በትልቁ እንደ ትልልቅ ተጫዋቾች መዘነጥ ሳያስፈልገው ከታዳጊ ተጫዋቾች ጋር በ dorm ውስጥ ማሳለፍን ይመርጥ የነበረ፣ በጣም አይናፋር፣ መርዳት ያለበትን ሰው የሚረዳ፣ በጣም ትሁት እያሉ ሰዎች ይገልጹታል። ሰዎች ሲሞቱ መግለጫዎች፣ ቃላቶች ያጥሩናል ብለው ሲገልጹ ሲያወሩ በተደጋጋሚ ተመልክተናል። አብዛኞቹ ተመሳሳይ በሚባል መልኩ ልባቸው እንደተሰበረ ሲገልጹ ተመለከትን። አሁን ዲዮጎ ጆታ 20 ቁጥሩ ከዚህ በኋላ ቦታ የሚቀመጠው በክብር ይሆናል ተብሏል። በሊቨርፑል ቤት ማንም የማይለብሰው ነው የሚሆነው። ምናልባት ለሊቨርፑል ደጋፊዎች ከሂልስብሮ የ97 ደጋፊዎች ህልፈት በኋላ ሌላ ልባቸው የሚሰበርበት፣ በጣም የሚወዱት ተጫዋቻቸውን ያጡበት ቀን ሆኖ አልፏል። የትላንትናዋ ቀን እንዲህ ያለ ስብራትን ያዘለች ቀን ነበረች። ዲዮጎ ጆታ እንግዲህ ላይመለስ እስከ መጨረሻው ከወንድሙ ጋር አሸልቧል።